ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ዛሬ ለሰዓቱ እንድትሰሟቸው ያሰናዳናቸው መረጃዎች አሉ። ታዲያ እንደ ሁል ጊዜው አብራችሁኝ እንድትቆዩ በትህትና እየጠየኩ አርዕስተ ዜናዎችን አስቀድማለሁ። የኢትዮጵያ መንግስት ለመዝጋት ጊዜያዊ ውሳኔ ላይ የደረሰባቸው ኤምባሲዎችና ቆንስላ ጽሕፈት ቤቶችን ዝርዝር ይፋ አደረገ። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌትና የጸጥታው ምክር ቤት የዛሬው ስብሰባ፣ የተናጥል ተኩስ አቁሙ ከበባ ነው መባሉና የኢትዮጵያ ምላሽ፣ እኚህንና ሌሎች አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር በረከት አስቻለው ነኝ። የኢትዮጵያ መንግስት ለመዝጋት ጊዜያዊ ውሳኔ ላይ የደረሰባቸው ኤምባሲዎችና ቆንስላ ጽሕፈት ቤቶች ዝርዝር ይፋ ሆነ። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት እንደተናገሩት ሀገሪቱ ካላት 60 ኤምባሲዎችና ቆንስላ ጽሕፈት ቤቶች ግማሽ ያህሉን ለመቀነስ እቅድ ተይዟል። ለዚህም ውሳኔ እንደ ምክንያት የጠቀሱት የመንግስት ወጪ ለመቀነስና ዲያስፖራውን በዲያስፖራ ኤጀንሲ በኩል በስፋት በማሰማራት የዲፕሎማሲ ስራ በእነሱ በኩል ለመስራት ነው። በዚህም መሰረት የሎስ አንጀለስና የሚኒሶታ ቆንስላ ጽሕፈት ቤቶች እንዲዘጉ ደብዳቤ ደርሷቸዋል። ሌሎች እንዲዘጉ ጊዜያዊ ውሳኔ ላይ የተደረሰባቸው ኤምባሲዎችና ቆንስላዎች ዝርዝር፦ አንደኛ የአየርላንድ፣ የግብጽ፣ የብራዚል፣ የአውስትራሊያ፣ የኩባ፣ የኢንዶኔዥያ፣ የኦማን፣ የባህሬን፣ የሞሮኮ፣ የአልጄሪያ፣ የኮትዲቯር፣ የአቡጃ ናይጄሪያ፣ ሴኔጋል፣ ዚምባብዌና ጋዳሪፍ ናቸው። በሌላ መረጃ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌትና የጸጥታው ምክር ቤት የዛሬው ስብሰባ። ቀደም ብላ በያዘችው እቅድ መሰረት ኢትዮጵያ ግንባታው ወደ መጠናቀቁ እየተቃረበ ያለው የታላቁ የህዳሴ ግድብ ሁለተኛውን ዙር የውሃ ሙሌትን ባለፈው ሰኞ ሰኔ 28 2013 ዓ.ም መጀመሯን ይፋ አድርጋለች። ግብጽና ሱዳን ከመጀመሪያው የግድቡ የውሃ ሙሌት ጀምሮ ህጋዊና አስገዳጅ ስምምነት ሳይደረግ የግድቡ ውሃ ሙሌት እንዳይጀመር ሲወተውቱ ቢቆዩም የመጀመሪያው ዙር የውሃ ሙሌት በአጭር ጊዜ መጠናቀቁን ኢትዮጵያ ማሳወቋ ይታወሳል። ሁለቱ ሀገራት በግድቡ ዙሪያ የሚያቀርቧቸው ጥያቄዎች በተፈጥሮ ሀብቴ ከመጠቀም እንድታቀብ የሚያደርጉ ናቸው የምትለው ኢትዮጵያ የግድቡን ግንባታ በማፋጠን ሁለተኛውን ዙር የውሃ ሙሌት ለማከናወን በምትዘጋጅበት ጊዜ በውዝግቡ ውስጥ ሌሎች አካላት ጣልቃ እንዲገቡ ጥረት ሲደረግ ቆይቷል። ሱዳንና ግብጽ ሁለተኛው ዙር የግድቡ ውሃ ሙሌት አሳሪ የሆነ ስምምነት ሳይደረግ እንዳይጀመር ያደረጉት ጥረት ሳይሳካ ኢትዮጵያ በእቅዷ መሰረት ውሃ መሙላቱን መጀመሯን ለግብጽ ባለስልጣናት ስታሳውቅ ተቃውሟቸውን የገለጹት ወዲያው ነበር። የመንግስታቱ ድርጅት የጸጥታው ምክር ቤት በጉዳዩ ላይ ለመወያየት ጥቂት ቀናት ሲቀሩት የተጀመረው የውሃ ሙሌት በዓለም አቀፍ ወንዞች ዙሪያ የሚሰሩ ግንባታዎችን በተመለከተ የተቀመጠውን ሕግና ደንብ የጣሰ የተናጥል እርምጃ ነው ስትል ግብጽ ተቃውሞዋን ገልጻለች። ዛሬ የሚሰበሰበው የተባበሩት መንግስታት የጸጥታው ምክር ቤት በታላቁ ህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል የተፈጠረውን አለመግባባት አንስቶ ውይይት እንደሚያደርግ ባለፈው ሳምንት አሳውቆ ነበር። ሱዳንና ግብጽ በተለያዩ ጊዜያት ጉዳዩን በሚመለከት ለተባበሩት መንግስታት ድርጅት አቤቱታቸውን ሲያሰሙ የነበሩ ሲሆን ዛሬ የሚካሄደውን የጸጥታው ምክር ቤት ስብሰባ እንዲጠራ የጠየቀችው ሱዳን ናት። የሱዳኗ የውጭ ጉዳይ ሚኒስቴር ዛሬ ሐሙስ በሚካሄደው ስብሰባ ላይ ለመሳተፍ ወደ ኒውዮርክ የተጓዙት ከቀናት በፊት ባለፈው ሰኞ ሲሆን የግብጽ ባለስልጣናትም እንደሚገኙበት ይጠበቃል። እንደ ግብጽ ሁሉ ሱዳንም ኢትዮጵያ ከስምምነት በፊት ሁለተኛውን ዙር የውሃ ሙሌት እንዳታከናውን አጥብቃ ስትቃወም ነበር። በሌላ መረጃ የተናጥል ተኩስ አቁም ከበባ ነው መባሉና የኢትዮጵያ ምላሽ። ኢትዮጵያ በትግራይ ክልል ያወጀችው የተናጥል የተኩስ አቁም ከበባ ነው፣ እንዲሁም መንግስት ረሃብ እየፈጠረ ነው በማለት የአውሮፓ ኮሚሽን ያወጣውን ማስጠንቀቂያ ኢትዮጵያ ውድቅ አደረገችው። ኢትዮጵያ ያወጀችው ተኩስ አቁም ሳይሆን ከበባ ነው፣ ረሃብም እንደ ጦር መሳሪያ እያገለገለ ነው በማለት የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርቺክ ለህብረቱ ፓርላማ በሰጡት ገለጻ ተችተዋል። በብራሰልስ የሚገኘው የኢትዮጵያ ኤምባሲ የኮሚሽነሩን ንግግር አሳዛኝ በማለት ከበባ ነው መባሉንም ውድቅ እንዳደረገው በትናንትናው ዕለት ባወጣው መግለጫ አስፍሯል። ኮሚሽነሩ የኢትዮጵያ መንግስት የተለያዩ መሰረተ ልማቶችን በማፍረስ፣ መውጫዎችን በመዝጋት ረሃብን እንደ ጦር መሳሪያ እየተጠቀመበት ነው ማለታቸው መሬት ላይ ያለውን እውነታ ችላ በማለት በመንግስት ላይ መሰረተ ቢስ ክሶችን መሰንዘርን መርጠዋል ብሏቸዋል። ኮሚሽነሩ ይህንን የተናገሩት ሰኔ 29 2013 ዓ.ም ሲሆን ይህም ንግግራቸው በአውሮፓ ህብረት መጽሔት የኢትዮጵያ መንግስት ሰው ሰራሽ ረሃብ እየፈጠረ ነው በሚል ርዕስ ታትሟል። የኢትዮጵያ መንግስት በበኩሉ በትግራይ ክልል ረሃብ እንዳይከሰት ሲሰራ ቆይቷል በማለት በሁለት ዙርም በተደረገ እርዳታ የረድኤት ድርጅቶች 70% የሚሆነውን የችግሩን ገፈት ቀማሾች መደረስ መቻሉን በመግለጽ ያሳለፈችው የአንድ ወገን ሰብአዊ የተኩስ አቁም አዋጅ እነዚህን ዓላማዎች ለማሳካት የበለጠ ይረዳል ብሏል መግለጫው። በመጨረሻም በሐሰተኛ ማስረጃ የ20 ዓመት ጽኑ እስራት የተፈረደባቸው ግለሰብ ከእስር ነፃ ተለቀቁ። በሐሰተኛ ማስረጃ የ20 ዓመት ጽኑ እስራት የተፈረደባቸው ግለሰብ በልዩ ሁኔታ ያለ ቅድመ ሁኔታ ከእስር ነፃ መውጣታቸውን የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት አስታወቀ። የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት የሕዝብ ግንኙነት ኃላፊ አቶ አለምሸት ምህረቴ በሰሜን ሸዋ ዞን ሞጃና ወደራ ወረዳ የሰላ ድንጋይ ከተማ ነዋሪ የሆኑት ግለሰብ ከ5 ዓመት በፊት በእንጀራ እናቷ ወይዘሮ አዛለች ቤተምንዳ ተገድላለች በሚል ግለሰቧ መሞቷ በሐሰተኛ ማስረጃ ተረጋግጦ ወይዘሮ አዛለች ቤተምንዳ የ20 ዓመት ጽኑ እስራት ቅጣት ተጥሎባቸው ነበር። ወይዘሮ አዛለች ቤተምንዳ የእንጀራ ልጇን ገድላለች በሚል የሰሜን ሸዋ ዞን አቃቤ ሕግ የወንጀል መዝገብ ቁጥር 134 ህዝባር 2008 ክስ ተመስርቶባቸው ሲከራከሩ መቆየታቸውን ተገልጿል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤትም የቀረበውን ክስና ማስረጃ በመመርመር ጥፋተኛ ናቸው ብሎ በ20 ዓመት ጽኑ እስራትና በ5 ዓመት ከማንኛውም ማህበራዊ ግንኙነት እንዲገለሉ ውሳኔ አስተላልፎ እንደነበርም ገልጸዋል። በተሰጠው ውሳኔ መሰረትም ወይዘሮ አዛለች ቤተምንዳ 5 ዓመት በደብረ ብርሃን ማረሚያ ቤት በእስር መቆየታቸው ተገልጿል። ነገር ግን ሞተች ተብላ በሐሰተኛ ማስረጃ የተረጋገጠላት ግለሰብ ከሌላ አካባቢ በሕይወት ቆይታ በቅርብ ጊዜ ወደ ትውልድ አካባቢዋ በመምጣቷ ሞተች ተብላ ጥፋተኛ ያልሆነችን ግለሰብ እንደ ጥፋተኛ ቆጥሮ ማረሚያ ቤት እንድትወርድ ያደረገችው ግለሰብ ማንነቷ በአካባቢው ሕብረተሰብና በማስረጃ ተረጋግጧል ብለዋል። በዚህም በሐሰተኛ ማስረጃ ተፈርዶባቸው በእስር የቆዩት ወይዘሮ አዛለች ቤተምንዳ በአማራ ክልል የተሻሻለው የይቅርታ አሰጣጥ መወሰኛ መምሪያ ቁጥር 30 ህዝባር 2010 መሰረት ጉዳያቸው ለአማራ ክልል ይቅርታ ቦርድ ቀርቦ የክልሉ ምክር ቤት በ29 ቀን 2013 ዓ.ም ባካሄደው አምስተኛ ዙር ስድስተኛ ዓመት የሥራ ዘመን 13ኛ አስቸኳይ ስብሰባ ወይዘሮ አዛለች ቤተምንዳ በልዩ ሁኔታ ያለ ቅድመ ሁኔታ ከእስር ነፃ እንዲወጡና የተጣለባቸው ገደብ እንዲነሳላቸው ወስኗል። የህዝብ ግንኙነት ኃላፊው በወይዘሮ አዛለች ቤተምንዳ ላይ የገጠመው ጉዳይ ያለ ማስረጃ የሚታሰሩ ታራሚዎች በሞራል፣ በኢኮኖሚ፣ በማህበራዊ፣ በቤተሰብ ላይ የሚደርስባቸውን ጉዳት ካሳ የሚካሱበት የህግ ማዕቀፍ የሌሎች አገሮችን ልምድ በመቀመር ማዘጋጀት እንደሚገባ አስተማሪ ሆኖ አልፏል ማለታቸውን ኢዜአ ዘግቧል። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ ያዝናቸው አጫጭር መረጃዎች እኚህን ይመስሉ ነበር። የቻናላችን ቤተሰብ ያልሆናችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን አዳዲስ ፈጣንና ታማኝ መረጃዎች በፍጥነት እንዲደርሱ ያድርጉ። በሌላ መረጃዎች ተመልሰን እስከምንገናኝ ሰናይ ጊዜ በያላችሁበት።